አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ዋልክሙ አርድእት? ንበሩ። እሺ፣ እፎ ሀለውክሙ ኵልክሙ እለ ትሰምዑ ዘንተ ትምህርተ ልሳነ ግዕዝ ኵለሄ በበሳምንቱ? እለ ሀለውክሙ ውስተ ቤትክሙ በከመ እቤለክሙ ኵለሄ እፎ ውእቱ ትምህርተ ልሳነ ግዕዝ? ታነብቡነ ትምህርተ ልሳነ ግዕዝ? ዮምኬ በከመ ቀዲሙ ንዌጥን ትምህርተነ ልሳነ ግዕዝ፣ ልሳነ ግዕዝ ምዕራፍ 10፣ ምዕራፍ 10፣ ምዕራፍ 10 ትምህርት 1፣ ትምህርት 1። እንግዲህ የዚህ መርሃ ግብር ተከታታዮቻችን ዛሬም ሁልጊዜ እንደምናደርገው ለየት ባለ አቀራረብ ስርዓተ ንባብን በተማሪዎች፣ በሚማሩ ተማሪዎች እንዴት እንደምንማር በየቤታችሁ ሆናችሁ እንድትከታተሉን እየጋበዝኩኝ፣ የምንማረው ትምህርት እንግዲህ ምዕራፍ 10 ላይ በተከታታይ ምዕራፍ 9ን ተምረን የምዕራፍ 9 ማጠቃለያን ጨርሰን ዛሬ ምዕራፍ 10 ትምህርት 1 ላይ እንጀምራለን ማለት ነው። ስርዓተ ንባባት ይባላል። ንባባት። የዛሬው ትምህርታችን ስርዓተ ንባባት ናት። ማንኛውም ቋንቋ እንደሚታወቀው ማንኛውም ቋንቋ የራሱ የሆነ የንባብ ስልት አለው። ቋንቋዎች ሁሉ የራሳቸው የሆነ የአነባበብ ዘዴ አላቸው። የግዕዝ ቋንቋ ደግሞ ከሌሎች ቋንቋዎች ለየት ብሎ የራሱ የሆነ የተለየ የአነባብ ዘዴ አለውና እሱን ለማሳየት እንሞክራለን ማለት ነው። ስርዓተ ንባባት፣ ስርዓተ ንባባት ዘልሳነ ግዕዝ፣ ዘልሳነ ግዕዝ ይትከፈሉ በክልኤቱ ዐበይት ንባባት፣ ዐበይት ንባባት። እሉኒ ሀ ዐበይት ስርዓተ ንባባት፣ ንባባት፣ ለ ንዑሳን ስርዓተ ንባባት። ስለዚህ የግዕዝ ቋንቋ በስርዓተ ንባባት የምንላቸው በግዕዝ ቋንቋ ላይ ሁለት አይነት ክፍሎች አሉት። የመጀመሪያው ዐበይት ስርዓተ ንባባት እንላቸዋለን። ሁለተኛው ንዑሳን ስርዓተ ንባባት እንላቸዋለን። የንባብ ስልት የምንለው ደግሞ የንባብ ስልት የምንላቸው ሌላ ሶስት አይነት የንባብ ስልቶች ወይም ዘዴዎች አሉ። እነሱን በሌላ ጊዜ እንማረዋለን። ዛሬ የምናያቸው ግን እነዚህን ዐበይት ስርዓተ ንባባትና ንዑሳን ስርዓተ ንባባት የሚለውን ወስደን የመጀመሪያውን ዐበይት ስርዓተ ንባባት የሚለውን ነው። ዐበይት ስርዓተ ንባባት፣ ዐበይት ስርዓተ ንባባት፣ ዐበይት ስርዓተ ንባባት የምንላቸው አንደኛ ተንሣኢ፣ ተንሣኢ ወይም ተነሽ የምንለው፣ በአማርኛ ተነሽ ንባብ የምንለው ተነሽ ንባብ። ሁለተኛው ምንድን ነው? ሁለተኛው ስርዓተ ንባብ ወዳቂ፣ ወዳቂ ስርዓተ ንባብ ወይም ንባባት፣ ወዳቂ ንባብ። ሶስተኛው ሳልሳይ፣ ሳልሳይ ሰያፍ፣ ሰያፍ ስርዓተ ንባብ ወይም ሰያፍ ንባብ፣ ሰያፍ ንባብ። አራተኛው ራብዓይ ተጣይ፣ ተጣይ ንባብ እንላለን። ስለዚህ እሉ አርባዕቱ ስርዓተ ንባባት ይትነገሩ ኵለሄ በልሳነ ግዕዝ። እንዘ ናነብብ ኵለሄ መጻሕፍተ ግዕዝ፣ መጻሕፍተ ግዕዝ ንረክቦሙ ለእሉ አርባዕቱ ንባባት ከመ ናንብብ በበስርዓቶሙ በየሕጋቸው በየስርዓታቸው ጠንቅቀን እንድናነብ ያገለግለናል ማለት ነው። እነዚህን ስርዓተ ንባብን ማወቅ የግዕዝ ቋንቋን ጠንቅቀን እንድናነብ በየስርዓታቸውን ጠንቅቀን እንድናነብ ይጠቅመናል ማለት ነው። ስለዚህ እነዚህን ስርዓተ ንባባት በግዕዝ ቋንቋ ላይ ማወቅ የግድ ነው ማለት ነው። ከዛ ስንሄድ አንደኛውን እናያለን። እናንተ የነገራችሁኝን የመጀመሪያውን ተንሳኢ ወይም ተነሽ ንባብ፣ ተንሳኢ ወይም ተነሽ፣ ተንሳኢ የግዕዙ ነው። ተነሽ ንባብ፣ ተነሽ ንባብ፣ ተነሽ ንባብ ምን አይነት ነው? እንግዲህ እነዚህ አራቱ ንባባት አንዱ ከአንዱ የተገናኙ ናቸው። ተነሽ ንባብና ሰያፍ ንባብ በድምፅ ስታይላቸው ይመሳሰላሉ፣ ወይም በድምፅ አወጣጥ ዘዴያቸው ይመሳሰላሉ። ተነሽ ንባብና ሰያፍ ንባብ በድምፅ አወጣጥ ዘዴያቸው ይመሳሰላሉ፣ በአጨራረሳቸው ግን ይለያያሉ። በምንጨርስባቸው ቃል ይለያያሉ። ወዳቂ ንባብና ተጣይ ንባብ ደግሞ ወዳቂና ተጣይ ደግሞ በድምፅ አወጣጥ ዘዴያቸው ይመሳሰላሉ። በምንጨርስበት ወይም በአተነፋፈስ መጨረሻ ፊደላችንን በምንጨርስበት ደግሞ ይለያያሉ። ስለዚህ የእነሱን ልዩነት እናያለን ማለት ነው። ተንሳኢ ንባብ ስንል ተነሽ ንባብ፣ ተነሽ ንባብ፣ ተነሽ ንባብ ድምፃችንን ከፍ አድርገን ድምፃችንን ከፍ ጮህ ብለን መጨረሻ ፊደሉን ረግጠን የምናነበው ምንድን ነው? የንባብ አይነት ነው። የንባብ አይነት ነው። ተመልከቱ። የተነሽ ንባብ ባህሪው ድምፃችን ከፍ ብሎ ጮህ ብሎ አንስተን ወይም በጣም አንስተን የምናነበው የንባብ አይነት ሲሆን መጨረሻ ፊደሉን ምላሳችን የበለጠ ጫን ያደርገዋል። More stress አለው ማለት ነው። የተነሽ ንባብ ባህሪው stress ኡ ወይም መጨረሻ ፊደሉ ላይ ድምፃችን የበለጠ ይወጣል ማለት ነው። ስለዚህ ለምሳሌ ብንመለከት ተነሽ ንባብ ለምሳሌ እነዚህን ቃላት ብናያቸው ሀደረ የሚል የግዕዝ ቃል ነው። ነበረ የሚሉ ቃላት የግዕዝ ቃላት ናቸው። ስለዚህ እነዚህን ለምሳሌ ሌላም ወንጌለ ብል መንግስተ የሚሉ ቃላትን ብናይ መጨረሻ ፊደላቸው እንደምታዩት ግዕዝ ፊደል ነው። እንግዲህ ግዕዝ ካዕብ የሚባሉ ሰባት ፊደላት ወይም ሰባት ቀለማት እንዳሉ እናውቃለን። ስለዚህ እነዚህን ፊደላት እነዚህን ቃላት ጥሩ ብንል መጨረሻ ፊደል ያልኳችሁ ይሄኛው ነው። መጨረሻው ፊደል ግዕዝ ነው ለነዚህ። ስለዚህ መጨረሻ ፊደሉን ረግጠን የምናነበው የንባብ አይነት ነው ስንል ሀደረ ስንል እ የሚል ድምፀት መጨረሻ ላይ አለ ማለት ነው። እስኪ አንድ ጊዜ ሀደረ በሉ። ሀደረ መጨረሻው ላይ እ የሚል ድምፀት አለ። ግዕዝ ስለሆነ ግዕዝ ከሆነ እ የሚል ይህንን ሀደረ ብለን ወይም ሀደር ብለን ማንበብ አንችልም። አንድ ጊዜ የተሰጠን ይህንን እንድናነበው እ የሚል ድምፅ እንድናወጣለት ግዕዝ ስለሆነ መጨረሻው እ የሚል ድምፀት ከመጨረሻው ይመጣል። ነበረ በሉ እስኪ ነበረ፣ ወንጌለ፣ ለ እና ረ ስል ተመሳሳይንበታል። የድምፀት እንትን ተመሳሳይ አለው እ የሚል መጨረሻ ላይ ያለው ማለት ነው። መንግስተ በሉ እስኪ መንግስተ፣ ወንጌለ፣ ሀደረ፣ ነበረ። ይህ ማለት መጨረሻ ፊደሉን ረግጠን ያልኳችሁን የሚገልጽልን ማለት ነው። መጨረሻ ፊደሉን ሁሉም ተነሽ ንባባት መጨረሻ ፊደሉ ጮክ ረገጥ ተብሎ ሌላ ወደፊት በካዕብ የሚጨርስ በግዕዝ የሚጨርስ ፊደሉን መስሎ ረግጠን የምናነበው በዛው ላይ ደግሞ more power የሚፈልግ የንባብ አይነት ተነሽ ንባብ ይባላል ማለት ነው። ስለዚህ ለምሳሌ ተነሽ በስንት ይነገራል? ተነሽ ተነሽ ንባብ በምን በምን ይገኛል? ተነሽ ንባብ መጀመሪያ በአምስቱ ቀለማት ይትነገር ወይም ተነሽ ንባብ ይትነገር በአምስቱ ቀለማት ብዬ ላዞረው እችላለሁ። ተነሽ ንባብ ተንሳኢ ንባብ ይትነገር በአምስቱ ቀለማት፣ ተነሽ ንባብ በአምስቱ ቀለማት ይትነገር፣ ሁለቱም ያሰዳል። ስለዚህ ይሄ ተነሽ ያልኩት አማርኛው ነው። ተንሳኢ ማለት ትችላላችሁ። እሉኒ ወይም እሉ እሙንቱ በግዕዝ በጣም ጥሩ በካዕብ በሳልስ በራብዕ በሳብዕ። በጣም ጥሩ። በእነዚህ ቀለማት መጨረሻ ending letter ኣቸው፣ መጨረሻ ስል መጨረሻ ፊደላቸው ግዕዝ የሆነ፣ ካዕብ የሆነ፣ ሳልስ የሆነ፣ ራብዕ የሆነ፣ ሳብዕ የሆኑት ቃላት ተነሽ ንባብ ሆነው የመነበብ ዕድላቸው ሰፊ ነው እንጂ ሁሉም በዚህ የጨረሰ የግዕዝ ቃል በተነሽ ይነበባል ማለት አይደለም። በተነሽ የመነበብ ዕድላቸው ግን ሰፊ ነው። ስለዚህ ከነዚህ ውጭ ተነሽ ንባብ አናገኝም። ከነዚህ ውጭ ተነሽ ንባብ አናገኝም ማለት ነው። ስለዚህ አንድ በአንድ ለማየት እንሞክራለን።
ወለደ ሰብዓተ ወላደተ ክህነት ወልደ እግዚአብሔር ወይዓይስ ወያወርድ ወሳጤ ወይዐርግ።
ተንሳኢ ንባብ በግዕዝ እንዘ ይትነገር ወይም ይትነበብ። ተነሽ ንባብ በግዕዝ ሲነገር ተመልከቱ። ሀ በግስ ጊዜ በግስና በስም እናገኘዋለን። ተነሽ ንባብን በስም ሊጨርስ ይችላል። ለምሳሌ ይሄ ምንድን ነው? ይሄ ግስ ነው፣ verb ነው አይደል? ይሄስ ስም ነው። በግስና በስም ጊዜ ብለን ከፍለን እናየዋለን። ስለዚህ በግስ ጊዜ ብለን በግስ ጊዜ አንደኛ ብዬ ሁሉም የግዕዝ ግሶች በግዕዝ ሲጨርሱ በተነሽነት ይነበባሉ። ተመልከቱ። ሁሉም የግዕዝ ግሶች ያ ማለት በነጠላ ቁጥር ውእቱ በሚለው መራሂ ጊዜ ሁሉም የግዕዝ ግሶች በተነሽነት ነው የሚነበቡ ማለት። Verb የምንለው እንግዲህ ግስ የምንለውን ታውቁታላችሁ። እነሱ በሙሉ ሁሌ በምን ይነበባሉ ማለት ነው? በግዕዝ። ምሳሌ እስኪ የሃ ነጠላ ግስ የሚነግረኝ፣ የሃ ነጠላ ግስ፣ የሃ ነጠላ ግስ አታውቁም? የሃ ነጠላ ግስ ብንል ለምሳሌ ሀለሃ ሀለሃ የሃ አይደለ? ይሄ የግዕዝ መዝገበ ቃላት ወደ ሌላ እንዳልወስዳችሁ እንጂ በመጨረሻ ፊደላቸው ነው። እንደ እንግሊዘኛው በመጀመሪያው አይደለም። የሃ የምንለው ይሄንን ነው። ሀለሃ በመጨረሻ ፊደሉ ነው የምናገኘው መዝገበ ቃላቱ ላይ። ሀለሃ ወደረ፣ ይሄ ሳበ ማለት ነው። በሌላ አባባል ወደረ ሳበ። የለ ሲሆን ደግሞ ወዘተ እያልን የለ። ለምሳሌ ሎሃ ጻፈ። ስለዚህ ሁሉም የግዕዝ ግሶች በግዕዝ ሲጨርሱ በተነሽነት ይነበባሉ። ስለዚህ ሀለሃ ሎሃ እያለ ነው የምንሄድ ማለት ነው። ብንቀጥልም ይሄን ይመስላል። መርሃ መራ፣ ተመልከቱ። ስለዚህ ሀ ሀ ሀ ነው መጨረሻው። የለ ሲሆንም እንደዚህ እያለ ይሄዳል። መሰለ መሰለ፣ ሰቀለ ሰቀለ፣ ወአለ ዋለ ወዘተ። ተመልከቱት። ተንበለ ምን አለ ነው? ተንበለ ለመነ።
ለመነ። አይታችሁ ከሆነ ይሄ ማን ግስ ይባላል? ይሄ የለ የስ እንዲህ እያለ ነው እስከ ፈ ድረስ መዝገበ ቃላታችን የግዕዝ የተመሰረተው በዚህ መልኩ ነው። ስለዚህ ሁሉም ይህ አይነት ግሶች ስናነባቸው ምንድን ንባብ ናቸው ማለት ነው? ተነሽ ናቸው። ተነሽ በግዕዝ ጊዜ በግስ ጊዜ ተነሽ ንባብ በግዕዝ ሲነገር ተነሽ ንባብ እንላቸዋለን። ስለዚህ ይህንን ንባብ ሀለሃ ነው። ምን ሀለሃ እስኪ በሉት። ሀለሃ፣ ሎሃ፣ መርሃ፣ መሰለ፣ ሰቀለ፣ ወአለ፣ ተንበለ ብለን እናነባዋለን ማለት ነው። ስለዚህ ተነሽ በግዕዝ ጊዜ ይህንን የመሰለ መስሎ ይነገራል ማለት ነው። ሁለተኛው በስም ሲሆንስ ተነሽ ንባብ በስም ጊዜ፣ በስም ጊዜ ያልኩት በተነሽነት የሚነበበውን ነው። በስም ላይ ሲሆን ለምሳሌ ምሳሌ ከግስ የሚመሰረቱና ከግስ የሚመሰረቱ ስሞች፣ ከግስ የሚመሰረቱ ስሞችና ነባር ስሞች በግዕዝ የሚጨርሱ ከሆነ ቃሉ በተነሽነት ይነበባል። ሕግ ነው ይሄ፣ ይነበባል። ተመልከቱ፣ ምሳሌ ብለን እናየዋለን። ምሳሌ ለምሳሌ ወንጌል የነበረው ወንጌል አሁን ነባር ስም ነው። ወንጌል ነው የምናውቀው፣ ወንጌል ነው አይደለም? መደበኛ ስሙ ወንጌል ነው የሚባለው። ይሄ ወደ ግዕዝ ከተቀየረ ወንጌለ ይላል ማለት ነው። ለግዕዝ ሆነ። ስለዚህ ይሄ ተነሽ ንባብ ነው። ወንጌል በሉ እስኪ። ይሄ ሌላ ንባብ ነው፣ አሁን አልነግራቸውም። ወንጌል ልዩነት አለዋል ንባብ። ይሄ more power ይጠይቃል፣ ኃይል ይጠይቃል ይሄኛውን ለማንበብ። ይሄ ግን በለሆሳስ ዝቅ አድርገን ማንበብ እንችላለን ማለት ነው። ስለዚህ የሁለቱ ልዩነት ከሳድስ ፊደል ወደ ግዕዝ የምንቀይርበት ሌላ ሕግ አለው፣ ተሳቢ ለማድረግ ነው። በዚህ ጊዜ ሳድስ የነበረው ወደ ግዕዝ ሲቀየር ሁሉም ቃል ተነሽ ንባብ ይሆናል። ለምሳሌ መንበር የሚለውን ተነሽ ለማድረግ ምን እንለዋለን? መንበረ ይላል ማለት ነው። መንበረ። ስብከት ብልስ ይሄንን ወደ ምን ስቀይረው? ስብከተ ስም ነው። ስብከተ፣ ስብከት፣ ስብከተ። ሀገር ብል ሀገረ ይላል ማለት ነው። ስለዚህ በዚህ ጊዜ እነዚህ ንባባት ተነሽ ንባብ ናቸው። ተነሽ ንባባት ናቸው። ከግስ የሚመሰረቱ ስሞችና ነባር ስሞች በግዕዝ የሚጨርሱ ቃሉ ከሆነ ቃሉ በተነሽነት ይነበባል የሚለው ይህንን ይመስላል ማለት ነው። ስለዚህ ተነሽ ንባብ በግዕዝ ጊዜ ሁለቱን ያማከለ ነው የምናገኘው። በግዕዝ ጊዜ በግዕዝ ሲነገር ተነሽ ንባብ ይህንን ይመስላል ማለት ነው። ለምሳሌ ሌላ ልንገራችሁ። ተነሽ ንባብ በካዕብ እንዘ ይትነገር። ተነሽ ንባብ እንደገና በምን ሲነገር? በካዕብ ሲነገር እንዴት ነው? በግዕዝ ሲነገር ይህንን የመሰለ ነው። ወይ ስም ነው ወይ ምንድን ነው? ግስ ነው። ስም ሆኖ በግዕዝ ከጨረሰ፣ ግስ ሆኖ በምን ከጨረሰ? በግዕዝ ከጨረሰ። ስለዚህ ሁለቱ ተነሽ ንባባት ይባላል። እንዲህ ያሉ ቃላት ስታገኙ ተነሽ ንባብ ትላላችሁ። ለምሳሌ መንበር የሚለው መንበር ነበረ ነበር ግሱ ከግስ ተመሰረተ። መንበር ስም ነው፣ noun ይሆናል። ይህንን ደግሞ ር የነበረዋን ወደ ረ ከቀየር ነው ቃሉ ምን ሆኖ ይነበባል ማለት ነው? ተነሽ ሆኖ መንበረ እንድለው ያስገድደኛል። በአእምሮዬ ይህንን አውቃለሁ ማለት ነው። ተነሽ ንባብ በካዕብ ሲነገር እንዘ ይትነገር ሀ ሁሉም ግሶች ባለቤቱ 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 ውእቶሙ ሆኖ ግሱ በካዕብ ከጨረሰ ንባቡ ምን ይሆናል? ንባቡ ተነሽ ይሆናል። ተነሽ ይሆናል። ይሄ ሕግ ነው። ባለቤቱ ውእቶሙ ነው። እንግዲህ ውእቶሙ ታውቃላችሁ። ውእቶሙ የሆነና ግስ የሚወስደው አለ። ያ ግስ ግን ሁልጊዜ ምን ይሆናል ማለት ነው? ያ ግስ ሁልጊዜ ተነሽ ንባብ እንዲሆን ያደርገዋል። ለምሳሌ ምሳሌ ውእቶሙ ብዬ ምንድን ነው ልል የምችለው? ውእቶሙ ለምሳሌ ሆሩ አይደል? ምን እዚህ ጋር ሀለሃ ወይም ሆረ ብል ኖሮ እዚህ ጋር ሆረ ስል ግዕዝ ተነሽ ነው አይደል? የግዕዝ ተነሽ። እዚህ ጋር ሆሩ ስልስ የጨረሰው በምንድን ነው? ንባቡ ግን ምን አይነት ነው? ተመሳሳይ ነው ማለት ነው። ከዚህ ጋር አጨራረሱ ነው የሚለየው። ስለዚህ ይህን ቃልና ይህን ቃል አጨራረሱ ይለያል እንጂ ተመሳሳይ ንበት ነው ያለው። ተነሽ ንባብ ነው። ለምሳሌ እዚህ ጋር እንትን ያልኳቸው ግሶችን ብንወስዱ ተንበሉ ብል ውእቶሙ ተንበሉ፣ ውእቶሙን ሳትቀይሩ ምን ይሆናል ማለት ነው? ተነሽ ንባብ ይሆናል ማለት ነው። ስለዚህ ተነሽ በካዕብ ሲነገር በዚህ መልኩ እናገኘዋለን ማለት ነው። ሌሎችም ሕጎች አሉ። ይሄ በግሶች ላይ ነው። ማንኛውም ግስ ውእቶሙ የሚወስደው ውእቶሙ መጹ ስል ተነሽ ነው። ተንበሉ ስል ተነሽ ነው። ነበሩ ስል ተነሽ ነው። ሆሩ ስል ተነሽ ነው ማለት ነው። ስለዚህ ይሄኛው ሕግ ይሰራልናል ማለት ነው። በዚህ ምሳሌ መሰረት አንድ እስኪ እንትን ልንገራችሁ። ከምናውቀው አንድ ምንባብ ልስጣችሁና ያንን ምንባብ እንዴት እንስራው፣ እንዴት እናንባው የሚለውን እንየው። ሁሌ የለመድነውን ጸሎት በተለምዶ ስለምናነበው እሱን እስኪ ተነሽ ነው ተጣይ ነው ብላችሁ ተነሽ ቃላትን ብቻ ትከፍሉልኛላችሁ። እነዚህን ቃላት ተነሾቹን ብቻ ለዩ ብላችሁ እዚህ ጋር ታስቀምጡልኛላችሁ ማለት ነው። ተነሽ ቃላትን ታስቀምጣላችሁ። እስኪ ንገሩኝ። አቡነ አይደል? አቡነ። ስለዚህ ይሄ ተነሽ ቃል ነው ማለት ነው። ተነሽ ቃል ነው። አቡነ እንዴት ነው የምናነበው? ይቺ ምንድን ናት? ግዕዝ። ስለዚህ በግዕዝ የሚጨርሱ ይሄ ሌላ ሕግ አለው። በሚቀጥለው የምናየው ሕግ ነው። ነ ከ ኪ የሚሉ ቃላት ቅጥያዎች። አቡነ የሚለው original ስም ነው። አብ ነው ዋናው ቃሉ አይደል? ዋናው ቃሉ አብ ነው። ከዚያ አብ ወደ እኛነት ሲመጣ ምን ይሆናል? አቡነ ይላል። ስለዚህ ይሄ ቅጥያ ነው ማለት ነው፣ ወይም ምዕላድ ቃል ነው። ተጨማሪ እኛነትን ለማመልከት የምንጠቀምበት ቃል ነው። ስለዚህ እንደዚህ ሲሆን እንደዚህ ያሉ ቃላት በሙሉ ተነሽ ይሆናሉ። ሕግ አለው። በሕጉ መሰረት እናየዋለን። አቡነ ሌላስ ማን አለ? ይትቀደስ ተነሽ ነው? ተነሽ ነው አይደለም። ስለዚህ ማን ነው? ስምከ ስምከ። ለምንድን ነው ይትቀደስና ስምከ የተለያዩት? ምን ብለናል ስንጀምር? በአምስቱ ፊደላት ነው። በሳድስ የሚጨርስ ተነሽ የሚባል ንባብ የለንም። በዛው ላይ ደግሞ ንባቡ ይለያያል። በንባብ ዘዴያቸው ይመሳሰላሉ። ተነሽና ሰያፍ በአጨራረሳቸው ይለያያሉ። እስኪ አሁን ይትቀደስ በሉ እስኪ። ስ ፊደልን ተጭናችኋታል? More stress አድርጋችኋታል አይደል? አልሆነችም። ስለዚህ ይለያያሉ በአጨራረሳቸው። ስምከ በሉ እስኪ። ከን ከርቀት እሰማለሁ። ስለዚህ ይሄኛው የበለጠ ጫና ይፈጠርበታል ማለት ነው። በዚህ ምክንያት ሁለቱ ይለያያሉ። ስምከ፣ ሌላ ማን አለ? በጣም ጥሩ። መንግስትከ ፈቃድከ ሲሳየነ። በጣም ጥሩ። ሲሳየነ። ሌላስ? ዘለለ ዕለትነ ሀበነ። አለቀ አይደል?
ለነ። በጣም ጥሩ፣ ለነ። ስለዚህ እነዚህ ቃላት ተመሳሳይ ንባብ ነው ያላቸው። እስኪ አንድ ጊዜ በሉት። እህ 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 እህ። ይሄ ደግሞ ተናባቢ ይባላል፣ እንመጣበታለን። ዘለለ ዕለትነ እህ እህ። በጣም ጥሩ። ስለዚህ እነዚህ በአቡነ ዘበሰማያት እስኪ እንጨርሰው። አቡነ ታውቁታላችሁ በቃላችሁ። ንህድግ ለነ፣ ህድግ ለነ። እሺ፣ አበሳነ። እህ። በጣም ጥሩ። ወጌጋየነ። እህ። ለዘአበሰ። እሺ፣ ለዘአበሰ። ከዛ ለነ ብቻውን ነው የሚነበብ። እህ፣ ሌላስ? ኢታብአነ፣ ኢታብአነ። እህ። አድኅነነ። እሺ፣ ባልሃነ። አዎ፣ ባልሃነ፣ ባልሃነ። እህ። ዚአከ። እህ። ይእቲ። በጣም ጥሩ፣ ይእቲ። እዚህ ውስጥ ባንሆንም እኛ ግዕዙን ነው የፈለግነው። ተነሽ በሳልስ ሲነገር ምሳሌ አድርገን እናመጣታለን። ይሄ ስለዚህ በአቡነ ዘበሰማያት ውስጥ ተነሽ ቃላት ድምፀታቸው ተመሳሳይ የሆኑ ቃላት እነዚህ ናቸው ማለት ነው። ስለዚህ እዚህ ላይ ምን ተመለከታችሁ? ምን ተመለከታችሁ? ነ አለች አቡነ፣ ይቺ ምዕላድ ናት። ከስ ምዕላድ፣ ከ ሁሉም ምዕላድ። ምዕላድ ማለት ተጨማሪ ባለቤት አመልኳት ጠቋሚ ማለት ናቸው። ስለዚህ ነ፣ ነ፣ ነ በሙሉ እነዚህን የመሳሰሉ ቃላት ተነሽ ያደረጉበት ምክንያት ሕጉ ወደኋላ ስለምንማረው በዛው እናየዋለን። ስለዚህ ተነሽ ንባቡ ድምፃችን ከፍ አድርገን የምናነበው በአጠቃላይ የንባብ ዘዴ አይነት ይህንን ይመስላል ማለት ነው። እስኪ በዚህ መሰረት እናንተ መልእክተ ዮሐንስ የሚለውን የተወሰነ በቃላችሁ ታውቃላችሁ ነው አላችሁ መጽሐፍ? እስኪ አንድ ተማሪ አውጥቶ የሚያነብልኝ እስኪ መልእክተ ዮሐንስ፣ መልእክተ ዮሐንስ ደስማረ መልእክተ ዮሐንስ የለም። መልእክተ ዮሐንስን የሚያውቅ በቃሉ እስኪ የለም። እሺ፣ አቡነ ዘበሰማያትን እስኪ ተነስቶ አቡነ አሁን ያለውን ተነሹን አንስተህ ሌላውን እንደፈለገህ አንብበው፣ ምክንያቱም ስላልተማርከው።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ንኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በጣም ጥሩ። ስለዚህ ሌላ ምንባብ፣ ይሄ የተለመደ ምንባብ ስለሆነ ነው። ሌላ ምንባብ ውስጥ ስንመጣ ይህንን ሕግ ማወቅ አለብህ ማለት ነው። ስለዚህ በዛ መሰረት ይሄ የለመድነው በዘወትር ጸሎት ስለለመድነው ነው እንጂ እነዚህን ቃላት ለዛ ነው ከቀላል ወደ ከባድ እንዲመጣ መጀመሪያ የምታውቁትን ቃላት ለማምጣት የፈለግኩት። ስለዚህ እንደ አጠቃላይ ዛሬ የተማርነው እንደ አጠቃላይ ሥርዓተ ንባባትን አበይት ሥርዓተ ንባባትና ንዑሳን ሥርዓተ ንባባት ብለን ከፍለን አበይት ሥርዓተ ንባባትን እንደገና ማን ማን አልናቸው? ማን ማን ያለው? ተነሽ፣ ወዳቂ፣ ሰያፍ፣ ተጣይ። እነዚህ የመጀመሪያውን ተነሽ የሚለው ተነሽ በስንት ቀለማት ይነገራል ነው ያልነው? በአምስት። ስለዚህ እንደ አጠቃላይ ዛሬ የተማርነው ትምህርት ይህንን ይመስላል። እሴብሐክሙ በእንተ ሰማዕክሙኒ። ለእመ ሀለወክሙ ጥያቄ ጠይቁኒ። ጥያቄ ካላችሁ ኢሀሎ? አልብክሙ? አልብክሙኑ ጥያቄ? ኦሆ፣ እሴብሐክሙ በእንተ ሰማዕክሙኒ። ለዘይመጽእ ንትሜሃር ዳግመ እምነ ዝንቱ። ተነሽ ንባብን ካቆምንበት ጀምረን በሳብዕ በካዕብ የሚሉትን እናያለን። ለሚመጣው ግን ተነሽ ንባብ በግስ ጊዜ ከመልእክተ ዮሐንስ ተነሽ ንባባትን ለይታችሁ ትመጣላችሁ። ተነሽ ንባብ በካዕብ መልእክተ ዮሐንስ ላይ ካለ ታመጣላችሁ ማለት ነው። ስለዚህ የዛሬ ትምህርታችንን በዚህ ፈጽመናል። አነሂ ፈጸምኩ ትምህርትየ። እሴብሐክሙ በእንተ ሰማዕክሙኒ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኵሎሙ።